ቅዳሴው የሚቀደሰው ለምንድን ነው ብለን ብንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ድህነት ሲል አሳልፎ የሰጠውን ቅዱስ ስጋውንና ክቡር ደሙን መቀበልና እንዲሁም ደግሞ መዳን የምንችልበትን ቅዱስ ምስጢር መሳተፍ እንድንችል ጌታችን ኢየሱስ ክርስቶስ የመሰረተባት የሐሙሷ ምሽት ዕለት ምሴተ ሐሙስ እየተባለች ትጠራለች፣ ወይም የሐሙስ ምሽት ትባላለች። ሁለተኛው የምስጢር ቀን ትባላለች። ጌታችን ኢየሱስ ክርስቶስ ባርኮ ቆርሶ ይሄንን ህብስት ስጋዬ ነው ብሎ ነው የሰጣቸው። ዛሬ ቤተክርስቲያን በስርዓተ ቅዳሴ ላይ የምታደርገው ቡራኬ ከዚህ የተነሳ ነው። ቤተክርስቲያን በስርዓተ ቅዳሴ ሂደቷ ላይ ያጎደለችው የምስጢረ ቁርባን የማቀበል ሂደት ላይ ምንም የለም። ክርስቶስ እንደባረከ ትባረካለች፣ እንዳመሰገነ ታመሰግናለች፣ እንደቆረሰ ትፈትታለች፣ እንደሰጠ ደግሞ ትሰጣለች። ስለዚህ ከምንም በላይ ኦርቶዶክሳዊት የሆነችው ቤተክርስቲያናችን የጌታችን ኢየሱስ ክርስቶስን ትምህርት እንደምትቀበለው በትምህርቱ መሰረትነትም ላይ እንደታነጸችበት ምክንያት የጌታን ቅዱስ ስጋና ክቡር ደም አዘጋጅታ በምትሰጥበት በስርዓተ ቅዳሴ ጸሎቷ ላይ ለምታቀብላቸው ምእመናን በሙሉ አምነው የሚቀበሉት የቅዱስ ስጋና የክቡር ደም ምስጢር የአምላክ ስጋ የአምላክ ደም እንደሆነ አስረግጣ ትነግራቸዋለች። ሰው ንስሐና ቀኖናውን እንኳን ስለፈጸመ በይገባኛልነት ስሜት ወደ አምላክ ቅዱስ ስጋና ክቡር ደም ሊቀርብ አይችልም። ጥቅሙን ግን ሲያውቀው ምንም ኃጢአተኛ ቢሆን ግን አይርቅም። ወደ ምስጢረ ቁርባን የሚቀርቡ ሰዎች ማወቅ ያለባቸው ነገር ቢኖር ክርስቶስ ቅዱስ ስጋውና ክቡር ደሙን በልብስ ማድረግ ይችል ነበር። ነገር ግን ሲሞቀን በምናወልቀው፣ ሲበርደን ደግሞ መልሰን በምናደርገው በጨርቅ ሳይሆን በልተነው ጠጥተነው ሰውነታችንን ሕይወት ሊሰጠው በሚችለው በስጋና በደሙ ወይንም ደግሞ በምግብ አምሳል አደረገልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። በቸርነቱ በምሕረቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በዘሆተ ብርሃን ሚዲያ ቻናላችን እንደ እግዚአብሔር ቅዱስ ፈቃድ ሆህተ 12 በተሰኘው መርሃ ግብር ስለ ስርዓተ ቅዳሴ በተከታታይነት እየተማርን ነው የሚገኘው። የባለፈው ሳምንት ትምህርታችን ላይ እንደምታስታውሱት ስለ አኮቴተ ቁርባን ተብሎ ስለሚጠራው ስለ ሶስተኛው ስርዓተ ቅዳሴ ክፍል ወይም ስለ ቅዱስ ቁርባን በብሉይ ኪዳን ስለተነገሩ ትንቢቶች ነበረ ስንማር የነበረው። ዛሬ ደግሞ እንደ እግዚአብሔር አምላክ ቅዱስ ፈቃድ ባለችን ጥቂት ደቂቃ በሐዲስ ኪዳን ስለተመሰረተው ስለ ጌታችን ስለ ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ወይም ስለ ምስጢረ ቁርባን የምንማማር ነው የሚሆነው ማለት ነው። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። የባለፈው ሳምንት ትምህርታችን ላይ እንደምናስታውሰው እንግዲህ በቤተ ክርስቲያናችን ያሉ ምስጢራት በተለይ በሐዲስ ኪዳን ላይ ክርስቲያኖች የምንጠቀማቸው፣ የምንሳተፍባቸው ወይንም ደግሞ የምንቀደስባቸው በሙሉ እንደ እንግዳ ደራሽና እንደ ውሃ ፈሳሽ ዝም ብለው የተገኙ ሳይሆን በብሉይ ኪዳን ጥላ የነበራቸው እግዚአብሔር ሕዝቡን እያዘጋጀ የመጣና በኋላም ደግሞ የመሰረታቸው እንደሆነ ተመልክተን ነበረ። ከነዚህ ምስጢራት መካከል አንዱ ደግሞ ምስጢረ ቁርባን ነበረ። ምስጢረ ቁርባን ምንም እንኳን በሐዲስ ኪዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰረተ ቢሆንም በብሉይ ኪዳን ግን አስቀድሞ አምላካችን በተለያዩ ምሳሌዎች ሕዝቡን ለዚህ ምስጢር እያበቃና ሕዝቡን ለዚህ ምስጢር እያዘጋጀ እንደቆየ ተመልክተን ነበረ። በእነዚህ ምሳሌያት ውስጥ ካሉት ከብዙዎቹ መካከል በመጨረሻ የተመለከትነው አምላካችን ቅዱስ እግዚአብሔር እስራኤላውያን ከግብጽ ባርነት ሲወጡ እንዲሰናበቱ ወይንም ደግሞ እንዲወጡ ያደረጋቸውን የፋሲካውን በግ ነበር። ኦሪት ዘጸአት ምዕራፍ 12 ላይ ያለውን ማለት ነው። ከዛ በኋላ እንግዲህ ዛሬ በሚኖረን ቆይታ ጌታችን ኢየሱስ ክርስቶስ የመሰረተውን የሐዲስ ኪዳን ምስጢር ምስጢረ ቁርባንን ባጭሩ እንዴት እንደሆነና በዚህ በምስጢረ ቁርባን ውስጥ ደግሞ ቤተክርስቲያናችን የምታስተምራቸውን ትምህርቶች በተወሰነ መልኩ ለማየት እንሞክራለን ማለት ነው። አምላካችን በድጋሚ በጉባኤያችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ቅዳሴው በሙሉ የሚቀደሰው ለዚህ ነው። ዝግጅት ቅዳሴውን ስንማር እንግዲህ የምንዘጋጀው ለሁለተኛው ክፍል ለንባብ ቅዳሴው ነው ብለን ነበረ። የንባብ ቅዳሴው ደግሞ ዝግጅቱ ለምንድን ነው ቢባል ለፍሬ ቅዳሴው ወይም ለአኮቴተ ቁርባኑ አሊያም ደግሞ ለምንቀበለው ቅዱስ ምስጢር ለአምላክ ስጋና ደም ነው። በጥቅሉ ግን ብንደመድመው ቅዳሴው የሚቀደሰው ለምንድን ነው ብለን ብንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ድህነት ሲል አሳልፎ የሰጠውን ቅዱስ ስጋውንና ክቡር ደሙን መቀበልና እንዲሁም ደግሞ መዳን የምንችልበትን ቅዱስ ምስጢር መሳተፍ እንድንችል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን የሰጠው በምሴተ ሐሙስ ወይንም ደግሞ በሐሙስ ማታ አርብ ሊሰቀል ባለበት ምሽት ላይ ነበረ። አምላካችን ኢየሱስ ክርስቶስ እንግዲህ ይህንን ምስጢር አስቀድሞ ከመስጠቱ በፊት ልክ በብሉይ ኪዳን ትምህርት እንዳስተማረ ሁሉ በሐዲስ ኪዳንም ጭምር ምስጢሩን ከመፈጸሙ በፊት የሐዋርያትን ሕሊናም ጭምር ሲያዘጋጅ ነበር። የሚገርመው ነገር ጌታችን በሐዲስ ኪዳን የመሰረታቸውን ምስጢራት አንዳንዱን የመሰረተበት ጊዜ ላይ አድርጎት ከዛ በኋላ ትምህርቱን የሰጣቸው ምስጢራት ነበሩ። አሁን ለምሳሌ ምስጢረ ጥምቀትን ጌታችን ኢየሱስ ክርስቶስ ተጠምቆ ከዛ በኋላ ነው እንግዲህ 40 ቀን 40 ሌሊት ከጾመ ከጸለየ በኋላ ሐዋርያትን መርጦ ሌሎች ትምህርቶችንም ጭምር ማስተማር የጀመረው። ቅዱስ ቁርባን ግን በተለየ መልኩ ጌታችን ይህንን ምስጢር ከመስጠቱና ከማሳየቱ በፊት ለአባቶቻችን ለሐዋርያት 2 ዓመትና 2 ዓመትም በላይ ይላሉ ሊቃውንተ ቤተ ክርስቲያን እያስተማራቸው ቆይተው ነበር። አንዳንድ ትምህርቶቹ ከሕዝብ ጋር የተሰጡ ነበሩ፣ ወይንም ደግሞ ብዙ ምዕመናንና ብዙ ሰሚዎች በተገኙበት ያስተማራቸው ትምህርቶች አሉ። ከነዛ መካከል አንዱ የዮሐንስ ወንጌል ምዕራፍ 6 ላይ ያለው ጌታችን ኢየሱስ ክርስቶስ የራሱን ቅዱስ ሥጋና ክቡር ደም በጥንት ለእስራኤላውያን ይወርድላቸው ከነበረው መና ጋር እያነጻጸረ ያስተማረበት ትምህርት አለ። ከቁጥር 40 ጀምሮ ስናነበው አምላካችን ኢየሱስ ክርስቶስ ምን ይላል? ከሰማይ የወረደ የሕይወት እንጀራ እኔ ነኝ ይላቸዋል። እና አባቶቻችሁ በመና ወርዶላቸው በሉ፣ ወይም በምድረ በዳ እየተጓዙ ወደ ከነአን በሚያደርጉት ጉዞ ላይ ከሰማይ መና እየወረደላቸው በሉ። ግን ከሰማይ የወረደውን መና እንደበሉ በሕይወት መቀጠል ግን አልቻሉም፣ ሞቱ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ማንም ከዚህ መና ወይም እንጀራ ከተባለ ከስጋዬ ቢበላ ደግሞ እንደማይሞት ወይም አይሞትም እያለ አስተማራቸው። ይሄ ትምህርት በነገራችን ላይ ሐዋርያት የተማሩት ከብዙ ሰዎች ጋር አብሮ ተቀላቅሎ ነበር እና የሚደንቀው የሕዝቡ ማጉረምረም አልነበረም። የመጨረሻዎቹ የምዕራፉ መዝጊያዎች ላይ ባሉት ታሪኮች ላይ ስናነብ ይሄን ለመስማት ጭንቅ ነው እያሉ ደቀ መዛሙርቱ ራሱ ሲጨነቁና ሲጠበቡ ያዩ ነበር እና ክርስቶስ ምን አላቸው? ይሄ ይደንቃችኋል። ወልደ እጓለ እመሕያው ጌታችን ኢየሱስ ክርስቶስ ወደ ላይ ወደ ሰማያት ሲያርግ ብትመለከቱ ደግሞ እንዴት ሊሆንባችሁ ነው አላቸው። እና ጌታችን በዚህ አይነት መልኩ ደቀ መዛሙርቱን ከሌላው ሕዝብ ጋር ስለሚቀበሉት ወይንም ደግሞ ስለሚሰጣቸው ቅዱስ ሥጋና ክቡር ደም ያስተምር ነበር። የምሴተ ሐሙሱ ግን የተለየው ለምንድን ነው? የቃል ትምህርት ብቻ ሳይሆን የተግባር ትምህርት ነበር። አምላካችን ኢየሱስ ክርስቶስ ተሰብስበው ይቀመጡበት በነበረበት በማርቆስ እናት በማርያም ቤት ውስጥ ተቀምጠው እራት በሚበሉበት ጊዜ ላይ ከቀረበላቸው ህብስቶች መካከል አንዱን አነሳና ቆረሰው። እንዲህም አላቸው፣ እንኩ ብሉ፣ ይህ ስጋዬ ነው ብሎ ሰጣቸው። ከዛም በኋላ ደግሞ ጽዋውንም አነሳ፣ አመሰገነና ይሄ ደግሞ ለኃጢአት ስርየት የሚፈስ የሐዲስ ኪዳን ደሜ ነው ብሎ ጠጡ ብሎ ሰጣቸው። እንግዲህ አራቱም ወንጌላት የተለያዩ ነገሮችን በተለያዩ መንገድ ይገልጻሉ። ማለትም አንዱ የጻፈውን ሌላው ላይጽፍ ይችላል። አንዱ የተናገረውን ሌላው ደግሞ በተለየ መንገድ ሊደግመው ይችላል። ስለ ቅዱስ ቁርባን ግን አራቱም ወንጌላውያን ጽፈውታል። አራቱም ወንጌላት ላይ ብንፈልገው የማናጣው አንድ ጌታችን ኢየሱስ ክርስቶስ የመሰረተው ምስጢር ምንድን ነው ቢባል ከመሰረታቸው መካከል ቅዱስ ቁርባን አንዱ ነው እና ይሄ ጌታችን ኢየሱስ ክርስቶስ የመሰረተባት የሐሙሷ ምሽት ዕለት ምሴተ ሐሙስ እየተባለች ትጠራለች፣ ወይም የሐሙስ ምሽት ትባላለች። ሁለተኛው የምስጢር ቀን ትባላለች። ምክንያቱም ቅዱስ ቁርባን ምስጢር ተብሎ ይጠራል። ምስጢር ተብሎ የሚጠራበትም ዋነኛው ምክንያት ምንድን ነው? አንደኛ የምንቀበለውን ወይም ደግሞ ለአምላክ ስጋና ደም መስዋዕትነት የምናቀርበውን ህብስትና ወይን እናየዋለን። ነገር ግን ህብስቱ ስጋ አምላክ ወይኑ ደመ አምላክ ግን ሲሆን አናየውም። የሚለወጥበትን ያቀረብነው መስዋዕት ፍጹም ሰማያዊ የሚሆንበትን ሂደት ስለማናውቀው ምስጢር ነው ብለን እንናገራለን። ስለዚህ የምስጢር ቀን ይባላል። ሁለተኛ የምስጢር ቀን የሚባለው ደግሞ ይሄንን ምስጢር ክርስቶስ ለደቀ መዛሙርቱ ፈጽሞ አሳያቸው እንጂ ልክ እንዳስተማረው እንደ አደባባይ ትምህርት ህዝቡ ሁሉ እያዩት ህብስቱን ቆርሶ እንዲሁም ደግሞ ወይኑንም አንስቶ አመስግኖ አልሰጠም። ስለዚህ የምስጢር ቀን ይባላል። በዚህች ላይ ቀን ላይ ደግሞ የትህትና ቀንም ይባላል። ምክንያቱም እንደምናውቀው ጌታችን ኢየሱስ ክርስቶስ ቅዱስ ስጋውንና ክቡር ደሙን አሳልፎ በሰጠባት በዛች በምሴተ ሐሙስ ምሽት ላይ የደቀ መዛሙርቱንም እግር አጥቧል። የዮሐንስ ወንጌል ምዕራፍ 13 ላይ እንዲያውም እንደሚነገረው ውሃውን በኩስኩስቱ ከቀዳ በኋላ ክርስቶስ የደቀ መዛሙርቱን እግር ለማጠብ ዝቅ ብሎ በአጭር ታጥቆ በማበሻ ጨርቅ እያደረቀላቸው እግራቸውን እንዳጠበላቸው ይነገራል። ከሕጽበተ እግር በኋላ ነው ወደ ቅዱስ ቁርባን መርሃ ግብር ወይንም ደግሞ ወደ ቅዱስ ቁርባን ስርዓት የተካሄደው። ይሄንን የአኃት አብያተ ክርስቲያናት መካከል አንዷ የሆነችው የግብጽ ቤተ ክርስቲያን ከስርዓተ ቅዳሴ መጀመሪያ አስቀድሞ ታደርገዋለች። ምእመናንና ምእመናት ወደሚቀበሉበት ወደ መስዋዕቱ ቤተ መቅደስ እየገቡ እግራቸውን ወይም ከቁርጭምጭሚታቸው አሊያም እስከ ጉልበታቸው ድረስ እግራቸውን እየሰበሰቡ በጊዜው ሊቀ ካህኑ ወይም ቅዳሴውን የሚቀድሰው ካህን በኩስኩስት አሊያም ደግሞ ውሃ በመዘፍዘፊያ ወይንም ደግሞ ውሃ በእቃ ሞልቶ ያመጣና በጣቱ እየነከረ ጉልበታቸው ላይ ወይንም ደግሞ ከጉልበታቸው እስከ እግራቸው ባለው ክፍል ላይ በመስቀል ምልክት እያደረገ እግራቸውን ያጥባቸዋል። እና ይሄ በአኃት አብያተ ክርስቲያናት በሆነችው በግብጽ ላይ የምናየው ምስጢር ጌታችን ቅዱስ ሥጋውን ክቡር ደሙን ከመስጠቱ አስቀድሞ እግራቸውን ለማጠቡ ማጠየቂያ ነው። እግራቸውን ካጠበ በኋላ ወደ ምስጢረ ቁርባን አሻገራቸው። ይሄም ትልቅ ትምህርት አለው። በነገራችን ላይ ሰው ትህትናን ገንዘብ ካላደረገ ለሚቀበለው ቅዱስ ሥጋና ለክቡር ደም ብቁ ነኝ ብሎ ሳያስብ በደለኛነቱን ኃጢአተኛነቱን እያሰበ ሳይረሳ ነገር ግን በጌታ ቸርነትና ምሕረት ግን ለዚህ እንደበቃ በማሰብ የሚቀርበው የትህትና ጉዞ ነው እንጂ ሰው ንስሐና ቀኖናውን እንኳን ስለፈጸመ በይገባኛልነት ስሜት ወደ አምላክ ቅዱስ ሥጋና ክቡር ደም ሊቀርብ አይችልም። ጥቅሙን ግን ሲያውቀው ምንም ኃጢአተኛ ቢሆን ግን አይርቅም። ታስታውሱ ከሆነ የጌታችን ኢየሱስ ክርስቶስ የምስጢር ቀን ላይ እግራቸውን ሲያጥብ ሁሉም በሚታጠቡበት ጊዜ ላይ ቅዱስ ጴጥሮስ በክርስቶስ እጅ አልታጠብም ብሎ ነበር እና የሚታጠብበትን ምክንያት ጥቅም ግን ሲያውቀው እንኳን እግሬን መላ ሰውነቴን እጠብልኝ ብሎታል። ቅዱስ ሥጋውና ክቡር ደሙን በነገራችን ላይ እንዲህ ነው። በትህትና አይገባኝም የምንለው ነው እንጂ ትሁት ነን ብለን የአምላክ ቅዱስ ሥጋውንና ክቡር ደሙን አንቀበልም ብለን የምንርቀው አይደለም። በትህትና እንቀርበዋለን። በድፍረት ደግሞ የማንጠጋው ፍጹም ሰማያዊ የሆነ የአምላክ ሥጋና የአምላክ ደም እንደሆነ እናምናለን። ስለ ሚስጥረ ቁርባን ቤተክርስቲያን የምታስተምረው ትምህርት እጅግ ሰፊ ቢሆንም በአጭሩ ግን እኛ ባነሳነው ጌታችን ኢየሱስ ክርስቶስ በዛች ቤት ውስጥ ሲፈጽም በነበረው ምስጢር ግን እንመልከተው ካልን የማቴዎስ ወንጌል ምዕራፍ 26 ቁጥር 27 ላይ ያለው ስነ ስርዓትና ሂደት ትልቅ ማስተማሪያ ነው። እንግዲህ ተመልከቱ፣ ክርስቶስ ከቀረበለት ህብስት መካከል አንዱን ያነሳው፣ ካነሳው በኋላ ህብስቱን ቆረሰው ይላል። ከቆረሰው በኋላ ጌታችን ኢየሱስ ክርስቶስ ባርኮ ቆርሶ ይሄንን ህብስት ስጋዬ ነው ብሎ ነው የሰጣቸው። ዛሬ ቤተክርስቲያን በስርዓተ ቅዳሴ ላይ የምታደርገው ቡራኬ ከዚህ የተነሳ ነው። የምታደርገው ወይንም ደግሞ የቀረበውን የአምላክ ስጋና ክቡር ደም ለምእመናን የምትሰጥበት ሂደት ልክ እሱ የቆረሰውን ስርዓተ ፈትቶ ይባላል። ጌታችን ደግሞ ደሙን አንስቶ አመሰገነ የሚለውን ደግሞ እኛ የአምላክ ቅዱስ ስጋና ክቡር ደምን ስንቀበልም ከተቀበልንም በኋላ የምናመሰግነውን ምስጋና ይወክላል። መስጠቱ ደግሞ ቅዱስ ስጋውና ክቡር ደሙ አስቀድሞ በቤተ መቅደስ የሚቀድሱ ቀዳሲያን የሚቀበሉት ልክ ክርስቶስ ተቀብሎ ለአርአያነትና ለአብነት ለነሱ እንደሰጣቸው ሁሉ ቅዱስ ስጋውንና ክቡር ደሙንም ሁሉ ቤተ መቅደስ ያሉ ካህናትና ዲያቆናት አስቀድመው ቀዳሲያኑ የሚያስቀድሱት የሚቀበሉና ከዛ በኋላ ወደ ምእመናን ወይንም ደግሞ ወደ ቅድስቱ ወርዶ ይሰጣል። መስጠት የምትለው እቺ ናት። ስለዚህ ከነዚህ ከማቴዎስ ወንጌል ላይ ካለው ጥቅስ እንኳን ቤተክርስቲያን በስርዓተ ቅዳሴ ሂደቷ ላይ ያጎደለችው የምስጢረ ቁርባን የማቀበል ሂደት ላይ ምንም የለም። ክርስቶስ እንደባረከ ትባረካለች፣ እንዳመሰገነ ታመሰግናለች፣ እንደቆረሰ ትፈትታለች፣ እንደሰጠ ደግሞ ትሰጣለች። አንደኛው የምንማረው ቁም ነገር ይሄ ነው። በሁለተኛነት ደረጃ ደግሞ የምናገኘው ከዚሁ ጥቅስ የምንማረው ነገር ቢኖር ጌታችን ኢየሱስ ክርስቶስ ህብስቱን አንስቶ ቆርሶ እንዲሁም ደግሞ ጽዋውን አንስቶ አመስግኖ ለደቀ መዛሙርቱ ሲሰጣቸው ይሄ ስጋዬ ነው፣ ይሄ ደሜ ነው እያለ ነው። ማለትም እንደ ስጋዬ ነው አላለም፣ እንደ ደሜ ነውም አላለም። የሚሰጣቸው ስጋና የሚሰጣቸው ደም የራሱ አካል የራሱ ሰውነት እንደሆነ አምነው እንዲቀበሉ ራሱም ይህ ነው ብሎ አረጋግጦ ነው የሰጣቸው። ስለዚህ ከምንም በላይ ኦርቶዶክሳዊት የሆነችው ቤተክርስቲያናችን የጌታችን ኢየሱስ ክርስቶስን ትምህርት እንደምትቀበለው በትምህርቱ መሰረትነትም ላይ እንደታነጸችበት ምክንያት የጌታን ቅዱስ ስጋና ክቡር ደም አዘጋጅታ በምትሰጥበት በስርዓተ ቅዳሴ ጸሎቷ ላይ ለምታቀብላቸው ምእመናን በሙሉ አምነው የሚቀበሉት የቅዱስ ስጋና የክቡር ደም ምስጢር የአምላክ ስጋ የአምላክ ደም እንደሆነ አስረግጣ ተነግራቸዋለች። ይሄንን ከዚህ ቀጥሎ ባሉት ክፍለ ጊዜያቶች ላይ በምንጸልያቸው ጸሎቶች ወይንም ደግሞ ቅዱስ ስጋውንና ክቡር ደሙን ለማመስገን በምናቀርበው የምስጋና ጸሎት ወይም ባኮቴተ ቁርባን ጸሎቶቻችን ላይ ትናገራለች። የምንቀበለው ስጋ የአምላክ ስጋ፣ የምንቀበለው ደም የአምላክ ደም እንደሆነ አስረግጣ ትናገራለች። መሰረትነቱ ከየት የመጣ ነው ተብሎ ቢጠየቅ ጌታችን ኢየሱስ ክርስቶስ በተናገረው ትምህርት ላይ ነው። ህብስቱን አንስቶ ስጋዬ ነው ያለው፣ ጽዋውንም አንስቶ ያለው ደግሞ ደሜ ነው ብሎ ነው የተናገረው። ስለዚህ የምንማረው ሁለተኛው ቁም ነገር ይሄንን ነው። ሶስተኛው ከዚህ ጥቅስ የምንማረው ወይንም ደግሞ የምንጠይቀው ጥያቄ ቢኖር ደግሞ እንግዲህ ጌታችን ኢየሱስ ክርስቶስ ቅዱስ ስጋውንና ክቡር ደሙን የሰጠው በዕለተ ሐሙስ ነው። ስጋውን የቆረሰውና ደሙን ያፈሰሰው ደግሞ በዕለተ ዓርብ ነው። ይሄ እንዴት ሊገናኝ ይችላል ሊል ይችላል አንድ ሰው። ምክንያቱም ስጋውንና ደሙን በሰጠበት ቀን ላይ ክርስቶስ እየተሰቀለ አልነበረም። ከመሰቀሉ አስቀድሞ ማታ ላይ ወይንም ደግሞ ሐሙስ የሚያዝባት ምሽት ላይ ነው ስጋውና ደሙን የሰጠው። ስለዚህ እንዴት ነው ሐሙስ የሰጠው ስጋ ዓርብ ሊሆንም የሚችለው ብለን ልንጠይቅ እንችላለን። ለዚህም ቤተክርስቲያን መልስ አላት። በነገራችን ላይ አንደኛው ጌታችን ኢየሱስ ክርስቶስ እውነት ነው በዕለተ ዓርብ ቅዱስ ስጋውንና ክቡር ደሙን አፍስሷል፣ ቆርሷልም፣ ለዓለም ድህነት ሲልም በመስቀል ላይም ተሰቅሎ ለዓለሙ ሁሉ አሳይቷል። በዚህች ዕለት ላይ የጌታችን ኢየሱስ ክርስቶስ የፈጸማት ምስጢር በሐሙስ ካለችው ከመሰቀሉ በፊት ከፈጸማት እና ከሰጣት የምስጢረ ቁርባን ስርዓት ጋር ቤተክርስቲያን ተመሳሳይ ነው ብላ የምትናገርበት ምክንያት አንደኛው ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ላይ ነፍሱን ከስጋው በራሱ ስልጣንና ፈቃድ ሲለይ ፍጹም መሞቱን ያውቁ ዘንድ የዮሐንስ ወንጌል ምዕራፍ 19 ላይ በቀኝና በግራ የተሰቀሉትን ወንበዴዎች ጭንጭናቸውን እንዲሰብሯቸው ሲያዝ፣ በመሃል ላይ የተሰቀለው ጌታችን ኢየሱስ ክርስቶስ ግን የተጻፈው የትንቢት ቃል ይፈጸም ዘንድ ጭንን ወይንም ደግሞ አጥንቱን ከሰውነቱ ሳይሰበር በጎኑ ግን ወግተውት ፍጹም መሞቱን ለማረጋገጥ ሞክረው ነበር እና ከወታደሮቹ መካከል አንዱ የሆነው ለንጊኖስ በጦር ሲወጋው ከክርስቶስ ትኩስ ደምና ትኩስ ውሃ ነው የወጣው። ከአንድ ከሞተ ሰው ሰውነት ትኩስ ደምና ትኩስ ውሃ ሊወጣ አይችልም። ሰው ከሞተ በኋላ በሰውነቱ ውስጥ ያሉት እንደ ክርስቶስ ደግሞ መከራን የተቀበለና ደሙ ያን ያክል ሲፈስ የነበረ መሆኑን ሳንዘነጋው ደም ቢኖርም ትኩስ ሊሆን አይችልም። ከሞተ ሰንበት ያለበት ወይም ደግሞ ሰዓታት ልዩነቶች ስላሉ እና ሊቃውንተ ቤተክርስቲያን ምን ይላሉ? ሞቶ እንዳልሞተ ሰው ወይንም ደግሞ ሞቶ በሕይወት እንዳለ ትኩስ ደምና ትኩስ ውሃ ከወጣው ከሰውነቱ ሳይሞት እንደሞተ ሆኖ ስጋውንና ደሙን ላይሰጥበት የሚችልበት ምክንያት ምንድን ነው? ልክ ቅዱስ ገብርኤል እመቤታችንን ለማሳመን የመጨረሻ የተጠቀመበት ኃይለ ቃል ቢኖር እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው፣ ለእግዚአብሔር የሚሳነው ነገር የለም የሚለው ነው። ስለዚህ ሳይሞት ቅዱስ ስጋውንና ክቡር ደሙን በመልዕልተ መስቀል ሳይቆርስና ሳይፈስ በፊት አስቀድሞ መስጠቱ እና በኋላም ላይ ደግሞ የቆረሰውና ያፈሰሰው ደግሞ እሱ ነው ብለን ስናምን እንዴት ቢባል ለእግዚአብሔር የሚሳነው ነገር የለም፣ ይህንን ሊያደርግ ይችላል ብለን እናገራለን። በዛ ውስጥ ግን አሁንም ቤተክርስቲያን ምን ትላለች? የምንቀበለው ቅዱስ ስጋና ክቡር ደም ምንም እንኳን ህብስት ቢሆን ምንም እንኳን ወይን ቢሆን ለኛ አግባብ ባለው መልኩ እግዚአብሔር ይህን አድርጎ ሰጠው እንጂ በዚህ መልኩ ደግሞ ሊሆን እንደማይችል እንደማይመረመር ደግሞ ቅዱስ ባስልዮስ የተባለው የቤተክርስቲያናችን ሊቅ በውዳሴ አምላክ የማክሰኞ ጸሎቱ ላይ ይናገራል። በዚህ በማይመረመረው አካልህ ላይ በዚህ በማይመረመረው ምስጢር ውስጥ በዚህ በምናየው ህብስት ውስጥ አንተ እንዳለህ እናምናለን። በዚህ በምንጠጣው ወይን ውስጥ አንተ እንዳለህ እናምናለን። ግን ደግሞ እንዲህ መሆን እንደሌለብህም ደግሞ ጭምር እናውቃለን ይላል። እንዲህ ሲል ምን ለማለት ነው? አይመረመሪነቱን ዳርቻ የሌለው ወሰን የሌለው የማይመረመር ጽኑ መሆኑን ለማድነቅ ነው። በዛው ልክ ደግሞ የሚቀበለው ስጋና ደም ውስጥ ደግሞ ራሱ አምላክ እንደሆነ ደግሞ አምኖ ራሱ ቅዱስ ባስልዮስ ደግሞ ይሄ የምቀበለው ስጋ ነው፣ ይሄ የምቀበለው ደምህ ነው እያለ ደግሞ ሲናገር እናገኘዋለን። ስለዚህ የምንቀበለው ቅዱስ ስጋ የምንቀበለው ክቡር ደም በስርዓተ ቅዳሴ ጸሎታችን ላይ የአምላክ ቅዱስ ስጋ የአምላክ ክቡር ደም ነው ብላ ቤተክርስቲያናችን ታስተምራለች፣ በአጽንኦትም ትናገራለች ማለት ነው። ይሄንን ቅዱስ ስጋና ክቡር ደም የሚሆነውን መስዋዕትን ደግሞ ለማቅረብ ምእመናንና ምእመናት የሚያመጡት ወይንም ደግሞ ለመስዋዕት አድርገው ወደ ቤተ መቅደስ የሚያስገቡት በተለምዶ ስንዴ ከገባ በኋላ መገበሪያ ይባላል። በተለምዶ ወይን ከገባ በኋላ ወደ ቤተ መቅደስ ግን ወይም ወደ ቤተ ክርስቲያን ዘቢብ ከሚባለው ነው። ህብስት እንግዲህ በዋነኝነት ለአምላክ ስጋ መስዋዕትነት የተመረጠበት ምክንያት አንደኛ ራሱ ጌታችን ኢየሱስ ክርስቶስ ባደረገበት ለማጽናት ነው። ሁለተኛው ህብስት የሚመረጥበት ህብስት የሚዘጋጀው ከስንዴ ነው። ስንዴ የተበታተነ ነው፣ ተሰብስቦ ግን አንድ ህብስት ይሆናል እና በጌታ ስጋም የጌታን ስጋ የሚቀበሉ ምእመናንም ምንም እንኳን በአካል በሰውነት የተለያዩ ቢሆኑ በመቀበላቸው ግን አንድ የሚሆኑ መሆናቸውን ለማጠየቅ ነው። ይህንን ቅዱስ ዮሐንስ ወልደ ነጎድጓድ በቅዳሴው ላይ ያስተምረዋል። ይህንኑ አሁን ያነሳነውን ሐሳብ ማለት ነው። ሁለተኛው ወይኑን ለምን ተመረጠ ብንል ደግሞ ወይን አንደኛ ወደ ደም የሚሄድ ወይንም ደግሞ ወደ ደም የሚያደላ የመልክ ጠባይ ስላለው ነው፣ ወይንም ደግሞ ቅላቱ ደምነትን ስለሚመስል ነው። ሁለተኛው ወይን የተጠቀመው አሁንም ጌታችን ኢየሱስ ክርስቶስ አንስቶ ጽዋውን ሲባርክ ያመሰገነበት በወይን ስለሆነ ነው። ሶስተኛው አንድ ወይን ተተክሎ ለማብቀል ይላሉ ሊቃውንተ ቤተ ክርስቲያን በትንሹ ከ2 ዓመት በላይ 3 ዓመት ይፈጅበታል። ጌታችን መድኃኒታችን ኢየሱስ ክርስቶስም ወይኑን በደሙ አምሳል የመስጠቱ ምሳሌንም ሲናገሩ 3 ዓመት ዞሮ አስተምሮ ከዛም በኋላ ከ3 ዓመት በኋላ ወይን ፍሬ እንደሚሰጠው ሁሉ ከትምህርቱ በኋላ የትምህርቱ ፍሬ ስጋውና ደሙ መሆኑን ለማጠየቅ ወይንም ደግሞ ለማሳየት ነው ብለው አባቶቻችን ያስተምራሉ ማለት ነው። ስለዚህ አንድ ሰው ወደ ቅዳሴ ሲገባ ማመንና መረዳት ያለበት ነገር ቢኖር የሚቀበለው የአምላክ ስጋና የአምላክ ደም መሆኑን ነው። ይሄንንም ቤተ ክርስቲያን ከክርስቶስ በተቀበለችው ፍጹም ሐዋርያዊ የሆነ ስልጣን እንደምታቀብለው ነው። ሶስተኛው የሚቀበለው ቅዱስ ስጋና ክቡር ደሙን ተገብቶት የሚቀበለው ሳይሆን በእግዚአብሔር ቸርነትና ምሕረት የሚጠበቅበትን ንስሐና ቀኖና ከጨረሰ በኋላ በምክረ ካህን ታግዞ የሚቀበለው መሆኑን ነው። አራተኛ ወደ ምስጢረ ቁርባን የሚቀርቡ ሰዎች ማወቅ ያለባቸው ነገር ቢኖር ክርስቶስ ቅዱስ ስጋውና ክቡር ደሙን በልብስ ማድረግ ይችል ነበር። ነገር ግን ሲሞቀን በምናወልቀው፣ ሲበርደን ደግሞ መልሰን በምናደርገው በጨርቅ ሳይሆን በልተነው ጠጥተነው ሰውነታችንን ሕይወት ሊሰጠው በሚችለው በስጋና በደሙ ወይንም ደግሞ በምግብ አምሳል አደረገልን። ቀድሞውኑ እኛም በምግብ የወደቅን ስለሆንን በምግብ መልሶ ሊያድነን ስለፈቀደ ይህንን ቅዱስ ቁርባን የሚቀበሉ ሰዎች በሙሉ ማወቅና መረዳት አለባቸው። ከዚህ ቀጥሎ ባለን ክፍል ላይ ደግሞ እንደ እግዚአብሔር ቅዱስ ፈቃድ ይህንን ቅዱስ ቁርባን ቅድስት ቤተክርስቲያናችን በስርዓተ ቅዳሴ በምታከብርበትና ጸሎት በምታደርግበት ጊዜ ላይ የምትጠቀማቸው ወይንም ደግሞ ጸሎት የምታደርግባቸው ጸሎቶች አሉ። አኮቴተ ቁርባን ወይንም ደግሞ ስለ ቅዱስ ቁርባን የሚቀርቡ ምስጋናዎች ተብሎ የሚጠሩ ማለት ነው። እነዛን አንደኛ መቼ እንደሚቀደሱ ወይንም ደግሞ መቼ አገልግሎት እንደሚሰጡ፣ ሁለተኛ 14ቱንም ቤተክርስቲያን የምትቀበላቸውንም አንድ በአንድ ማየት ባንችል የ14ቱም የትኩረት አቅጣጫና ወይንም ደግሞ የሚነጋገሩባቸውና የሚያነሷቸው ዋነኛ ጽንሰ ሐሳቦች ምን እንደሆኑና በስም ደግሞ 14ቱ ቅዳሴያት ምን ምን እንደሆኑ ለማየት እንሞክራለን ማለት ነው። የሰማነውን በልቦናችን ሰሌዳ ይጻፍልን። ወስብሐት ለእግዚአብሔር።